ሰላም ሰላም ቤተሰቦቼ፣ እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ ውዶቼ፣ ማሮቼ፣ የኔ ውዶች? እና ዛሬ ተከስቻለሁ፣ ብቅ ብያለሁ። እንግዲህ ብቅ ብለናል ነው፣ ብቅ ብያለሁ ነው የሚባለው። እና እንደተለመደው like አድርጉልን ነበር ማለት ነው። ያው እንደ ልማዳችን ለካ live አይደለም ኖሯል የገባት፣ በቪዲዮ ኖሯል። ትዝ ሲለኝ በቪዲዮ እየቀረጽኩ ነው። እና ውዶቼ ማሮቼ በጠየቃችሁ መሰረት መጥቼላችኋለሁ ማለት ነው። ብቅ ብያለሁ። አስኒ ለምን ቪዲዮ ለምን ቪዲዮ አሰሪም፣ ለምን ቪዲዮ አለቂም ላላችሁኝ ሰዎች ማለት ነው። ውድ ውድ ቤተሰቦቼ፣ ውድ እህቶቼ፣ የኔ ውዶቼ፣ የኔ እንቆች እና በዛ አጋጣሚ ሁላችሁም በጣም ነው የማመሰግነው። በጣም ነው የምወዳችሁ። እኔ እንደምወዳችሁ ደግሞ ከኔ በላይ በያላችሁ ከኔ በላይ ፈጣሪ ውድድ ያርግልኝ ማለት ነው። ከኔ በላይ ፈጣሪ የወደዳችሁ፣ የምሬ ነው የምላችሁ። ብርታቶቼ፣ ጥንካሬዎቼ እናንተ ናቸው። እኔ ደካማ ነኝ፣ እውነት ለመናገር ስልቹ ነኝ። ያው ጎበዝ ነኝ እላለሁ፣ ግን ለራሴ ጎበዝ ነኝ ብዬ አወራለሁ። ግን በቃ አንዳንዴ በቃ ስልቹ ነኝ ብዬ ነው የማስበው። ማለቴ በቃ አንዳንዴ ነገሮች ሲከብዱባቸው በራሳችሁ መቋቋም ሲያቅታችሁ፣ በቃ ካላደል ከአቅም በላይ ሲሆን ሁሉም ነገር አንዳንዴ ተስፋ የመቁረጥ ነገር አለኝ። ግን ጎበዝ ነኝ ብዬ ራሴን በራሴ ደግሞ አጽናናለሁ መልሼ ማለት ነው። አሁን እናንተ በርቺ አስንዬ፣ አንቺ ጎበዝ ነሽ በርቺ ምናምን ስትሉኝ ለካ ሰውም አለኝ እንዴ ከጎኔ ብዬ ለራሴ ራሱ እንትን እለዋለሁ ማለት ነው። ራሴን በራሴ አጽናናለሁ ማለት ነው። እና የኔ ብርታቶች፣ የኔ ጥንካሬዎች አሁንም ወደፊትም አብራችሁኝ ሁኑ፣ ሁሌም አትለዩኝ ማለት ነው። ውጭ ላይ ሰርግ አለ፣ ልጆቹ እየተንጫጩ ነው እና የህንዶች ሰርግ አለ ውጭ ላይ። እና ወደ ገደለው ስገባ ቪዲዮ ለምን አልሰራሽም፣ ለምን እየሰራሽ አትለቂም ወይ ላላችሁኝ ምንም አልተመቸኝም። የምሬ ነው የምላችሁ፣ የምር እውነት እውነት ለመናገር ማለት ነው። Live ላይ ስገባ እንኳን እንዴት ተሳቅቄ እንደምገባ ታውቃላችሁ። አብዛኛውን ጊዜ ሰላም ከምላቸው ቤተሰቦቼ ሰላም የማልላቸው ነው የሚበልጡት ማለት ነው። ማለት ለሰላምታ እንኳን በቃ እንኳን ደህና መጣችሁ ለማለት እንኳን እሱን እንኳን በደንብ ሰላም አልላችሁም ማለት ነው። እና በዛ አጋጣሚ በጣም ይቅርታ ማለቴ አሁን ያለሁበት አቡዳቢ አሁን ቤቱ ትልቅ ነው። የራሴ class አለ። ያው ከላይም እየቆረመኝም ቢሆን ማለት ነው ታውቃላችሁ፣ የራሴ class አለ። እዛው ገብቼ ሁሉንም ሰላም ብዬ በስነ ስርዓት አስተናግዳለሁ። ግን እዚህ ግን የሰራተኛ class ም የለም። ሁሉም እሷም እኔም ሌሎቹ መጥተው አንድ ላይ ነው የምንሰገሰገው። አንድ ሳሎን እና መኝታ ቤት፣ ኩሽና ምናምን እንደዚህ በቃ ያለው በሰራተኛ class የለም እና ምንተኛውም አንድ ላይ አንድ ላይ ስላችሁ እሱ አልጋ ላይ እኔ ከታች ነው። እና ምንም እንኳን ቪዲዮ ለመስራት አይደለም live ላይ ገብቼ ሰላም ለማለት እናንተን በጣም ውጥረት ውስጥ ነው ያለሁት ማለት ነው። ለዛ ለዛ ስለሆነ ቪዲዮ ለመስራት አልተመቸኝም። አሁን አቡዳቢ እንኳን ታውቃላችሁ ሱቅ እየሄድኩም ያው አንዴ walk እያረኩ አንዴ ወደዛ ወደዛ እየሄድኩም ቢሆን ያው ቪዲዮ ቀርጻለሁ፣ እለቃለሁ ማለት ነው። ቀርጬ ይለቃለሁ። ግን እዚህ ግን ከመጣው የሪፖርት እና አንድ ቀን ዝም ብዬ የ2 ደቂቃ ቪዲዮ የለቀኩት ማለት ነው። ወይኔ የሰርግ በጣም እየተጫጫኸ ነው እና እዛ ቪዲዮ ለቃለሁ። እዚህ ከመጣው ግን ምንም አልተመቸኝም። ያው ሴትዮዋም ጸባይ ከባድ ነው፣ በጣም ከባድ ነው። ውዶቼ ማሮቼ በጣም ወይኔ ሰው ላቁመው እንደ ነገር እና በጣም ከባድ ነው። ያው መታ መታ አብረን ነው ቁጭ ብለን የምናድረው ያንነው ነገር እንትን ስንል ማለት ነው። እዚህ ላይ ማውራት አልፈልግም። ያው ሳራ ነው የከረምኩት፣ ግን ወሬ ቢደጋግሙት አስፈላጊ ነገር ስላልሆነ ማለት ነው።
እና ውድ እህቶቼ እኔ እናንተን የምጠይቃችሁ ነገር ቢኖር በዛ አጋጣሚ ማለት ነው፣ እኔ ከኪሳችሁ ብር አውጡና እርዱኝ አልላችሁ። የምሬን ነው የምላችሁ። እኔ ቪዲዮ share፣ like፣ subscribe ካረጋችሁልኝ በቃ ለእኔ በቂ ነው። ይህን ብቻ ነው አግዙኝ ብዬ የምጠይቃችሁ ማለት ይህን ብቻ አግዙኝ እናንተ ማለት ነው። እኔ እንዴት ሆኜ ወደ እናንተ እንደምመጣ ታውቃላችሁ። እውነቴን ነው። እንዲሁ እግዚአብሔር ምስክሬ ነው ማለት ነው። እግዚአብሔር ምስክሬ ነው፣ አልዋሻችሁም። እንዴት ሆኜ እንደምዘይራችሁ፣ እንዴት ሆኜ ላይ እንደምገባ እኔ ነኝ የምናውቀው። ደግሞ ለዚሁም አቅሙ ባቆመው አሁን ማለት ነው። አሁን እስከ ዛሬ ለፍቼ ለፍቼ እንትን ያልኩት ሁሉ በቃ በጣም ከባድ ነው። ለማሰብ ራሱ ይከብደኛል። እና እንደዛ ነው። አግዙኝ። እኔ የምላችሁ ነገር ቢኖር ደግሜም ደጋግሜም የሚጠይቃችሁ ነገር ቢኖር በቃ subscribe አድርጉልኝ፣ like አድርጉልኝ፣ share አድርጉልኝ። ወይኔ ልጆቹን ተንጫጩ። ሰርጉ ውጭ ላይ እያናጠረ ነው ማለት ነው። ለዛ ነው ያው ለዛ ነው ትንሽ ጫጫታ ነገር አለ። ያው ምን ላድርገው፣ ስንት ቀን ስንት ቀን ሙሉ ቪዲዮ አልሰራም። ለዛ ነው ጫጫታን ቢገባ እንግዲህ ምንም ማድረግ አልችልም። እና እንደዛ ነው የኔ ውዶች፣ የኔ ድምቀቶች። አለ እናንተ እኔ ምንም እስከ ዛሬ አብራችሁኝ አላችሁ፣ ወደፊትም አብራችሁኝ ናችሁ። ሁሌም ማለት ነው። በጸሎትም ቢሆን በሀሳብም ቢሆን በማንኛውም ነገር ቢሆን አብራችሁኝ ከጎኔ ቆሙ ማለት ነው። ለሰው ልጅ አመሰግናለሁ ማለት እንኳን ትልቅ ዋጋ አለው። በርታ ወይም በርቺ ማለት እንኳን ለሰው ትንሽ ይመስላል፣ ግን በጣም ትልቅ እንትን አለው ማለት ነው። ለዛ ለሰውዬ ለዛ ለሰው ጥንካሬ አለው። ለካ እኔ ጎበዝ ነኝ እንዲህ ብሎ ተስፋ እንዳይቆርጥ ይነዋል። እኔ እንደዛ ነው የማስበው። እናንተ አሁን በርቺ አስንዬ ስለምትሉኝ እኔ ተስፋ አልቆርጥም ማለት ነው። በእናንተ ለካ እህቶች አሉኝ፣ ለካ ወንድሞች አሉኝ ብዬ በእናንተ ተስፋ አልቆርጥም ማለቴ ከጎኔ ስላላችሁ በእናንተ ተስፋ አልቆርጥም ማለት ነው። ሁሌም ከጎኔ ስላላችሁ ለካ ሰው አለኝ እንዲህ ብዬ በቃ እንትን እንዲቆም ማለት ነው። በሁለት እግሬ እንዲቆም አግዙኝ ማለት ነው። አግዙኝ፣ እርዱ ቸግሮኛል ብሎ የለ እንዴ? የፈመሰ YouTuber ብቻ አይደለም የምታግዙት፣ እኛንም አግዙ። ወረድ ወረድ እያላችሁ ማለት ነው። ቪዲዮአችን share አድርጉልን፣ like አድርጉልን፣ subscribe አድርጉልን እና በቃ እነሱን አፈምሳችኋላ። እኛ ደግሞ እርስ በርሳችን እንፈማመስ እንፈማመስ ነው የሚባለው። እና የምሬ ነው። ማንም ማንም መጥቶ ማንም አያግዘንም። እኛ በእኛ እንተጋገዝ፣ እንደጋገፍ። አንዳችን ቪዲዮ ስንልክ ሁላችንም እየገባን like እናድርግ፣ subscribe እናድርግ፣ ቪዲዮ እንዘያየር በቅንነት ማለት ነው። በቅንነት እህቶቼ፣ በቅንነት አሁን ቪዲዮን በቅንነት ዘይሩ ማለት ነው። እናንተ ይሄን ቪዲዮ ያያችሁ በሙሉ በቅንነት ዘይሩ፣ አይታችሁ አትለፉ። በቃ ያው ልናስጠላ ለምሳሌ ልናስጠላ እንችላለን፣ ግን የእኛን ድምጥ መስማት ታቃታችሁ ከፍታችሁ ተውልን፣ ከፍታችሁ ተውት። ለምሳሌ እኔ ማያትም አንዳንድ ሰው ወይ ታስጠላለች ወይ ያስጠላል የሚል ሰው እኔ ብዙ አጋጥሞኝ ያውቃል። ግን ያ አይደለም እኔ የምፈልገው። በቃ ሰው በሰውነቱ ውደዱት፣ ማንኛውንም ሰው ማለት ነው። ግን በቃ like እያደረጋችሁ ለፉ፣ በቃ like እያደረጋችሁ ለፉ፣ subscribe ያላደረጋችሁ subscribe አድርጉ፣ አግዙኝ ማለት ነው። እና ወደ ቁም ነገሩ ይሄ ነው እላችኋለሁ። አበረታቱኝ። እኔ ስንት ቀን ቪዲዮ አልሰራሁም። እውነት በጣም ልቤ ጭንቀት ውስጥ ነው ያለው። እኔና ፈጣሪ ነው የምናውቀው። እስከ መጨረሻው ቪዲዮን ይኸውልኝ፣ አበረታቱኝ እና ይሄንን ነው የምላችሁ ማለት ነው። አግዙ ይችላችሁ በብር አይደለም በሀሳብ ሀሳብ መስጠት ለሰው ትልቅ ነገር ነው እያለው ቅድም ያው መደጋገም እንዳይሆንብኝ ማለት ነው። እና ሁሌም ወዳችኋለሁ። ቪዲዮ በዛባችሁ። እኔ ረጅም ቪዲዮ እኮ መስራት አልወድም። ከ2 ደቂቃ በላይ ሰርቼ አውቃለሁ አላውቅም።
ሰራሁ ቢባል፣ እንደ ረጅም ቀረጽኩ ቢባል ማለት ነው 3 ደቂቃ ነው። እና ይህች ቪዲዮ የደረሳችሁ ሁሉ ላይ ለጓደኞቻችሁ share እያደረጋችሁ፣ ለመጀመሪያ ጊዜ ነው እንደዚህ፣ ለመጀመሪያ ጊዜሽ ነው ወይ እንዳትሉ፣ ለመጀመሪያ ጊዜሽ ነው ወይ ቪዲዮ ስትሰሪ እንዳትሉኝና ከይቅርታ ጋር ማለት ነው። ከይቅርታ ጋር ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁን ብዝዝት ትርፍርፍ ያድርግልኝ እንደ ምድር አሸዋ ማለት ነው። ያው ሲመቸኝ ሲመቸኝ እንዲህ ብቅ እላለሁ አንዳንዴ፣ ያው ሲመቻቸኝ እንዲህ ብቅ እያልኩኝ አወራችኋለሁ። ገና ብዙ ማወራችሁ ነገር አለ። እዛው ያድርሰንና ያቆየን ያድርሰንና ማለት ነው። እና ሰላም ሁኑልኝ። ቻው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እኔም እንደምወዳችሁ ፈጣሪ ውደዳችሁ፣ እኔም እንደማከብራችሁ ፈጣሪ ያክብርልኝ ማለት ነው። እና ደህና ሁኑልኝ። በመጨረሻ የምላችሁ ነገር ቢኖር ቪዲዮን እስከ መጨረሻ ይኸውልኝ። ይቺን ቪዲዮ እስከ መጨረሻ ማለት ነው። እይዋት፣ 2 ደቂቃ አይታችሁ እንዳታቋርጡ። ሲጀምር 2 ደቂቃ ናት እሷ። ረጅም ቪዲዮ አልሰራውም። እና ሰላም ሁኑ፣ ሰላም አምሹልኝ። ቻው። በድጋሚ ወዳችኋለሁ።